በሕይወትህ ምንም አይኑርህ፣ ነገር ግን እናት ብቻ ይኑርህ። ምክንያቱም እናት ሁሉንም ቀዳዳ ትሸፍንልሃለች፣ ክፍተትህን ትሞላለች፣ ሕይወትህን ጣፋጭ ታደርገዋለች። ምክንያቱም እናት እኮ የሚስጥርህ ጓዳ ናት። ዓለም ላይ መተኪያ የሌላት ብቸኛዋና
በሕይወት እስካለው እስኪርኩኝ ቆሜ መጠሪያ የለኝም አንቺው ነሽ ስሜ።
ሰላም ሰላም ሰላም፣ የአብርሽ ቤተሰቦች እንዴት ናችሁ?
አላችሁልን ውድ የቻናላችን ተከታታዮች፣ ዛሬ እንግዲህ በሚያስደስት ቪዲዮ ወደ እናንተ መተንላችኋል ቤተሰቦቻችን። ዛሬ ከሀይሚ ጋር ነው፣ ፍቅር ስራ ገብታለች። እንግዲህ ዛሬ ከሀይሚ ጋር ወጥተናል አንድ ቁም ነገር ልናደርግ ቤተሰቦቻችን። የዛሬ አይዳችን እንግዲህ ቤተሰቦች እነማሩ ያው እዛ ቤት ካስገባናቸው በኋላ ስራ አላስጀመርናቸውም። ስራ ግዴታ መጀመር አለባቸው። ለምን ጎዳና ላይ ማንም እንዳይወጣ ማለት ነው። እና በዚህ አንዳንድ ሰዎች ተባብረውኝ ስራ ልናስጀምራቸው ነው ዛሬ ከሀይሚ ጋር ወጥተን። እሱ ምንድነው ያው ቡታጀራ ውስጥ የሆነ ገበያ አለ። እዛ ገበያ ላይ በጉሊት ምናምን እየሸጡ እንዲተዳደሩ ልናደርግ ነው ለትንሽ ጊዜ ማለት ነው። ከዛ ሌሎቹ ልጆች ደግሞ ትናንሾቹ ሊስትሮ ምናምን እንዲሰሩ እናደርጋለን። ለምን ስለማይማሩ ማለት ነው። አሁን ጎዳና ላይ የወጡቶቹ ትንሽ ልጆች ናቸው። አሁን ሶስት ልጆች ናቸው ትንሽ ያስቸገሩን። እነሱንም ሊስትሮ ምናምን እንዲሰሩ አድርገን ወደ ቤት እንመልሳቸዋለን ማለት ነው። ቤተሰቦቻችን እንግዲህ ሀይሚ
ለዚህ ማለት እነሱን ለመርዳት የተባበራችሁት ወንድሜን ያገዛችሁት ሰዎች የእውነት በጣም አመሰግናለሁ ጌታን። ምክንያቱም አንድ እጅ ለብቻው አያጨበጭብም፣ ሁለት ሲሆን ግን ያጨበጭባል። ስለዚህ እናንተ ለእነሱ ደስታ ምክንያት ሆናችኋል። ያው እሱ እንዳለ ሆኖ ስላገዛችሁት እሱን ስለተባበራችሁት በጣም እናመሰግናለን።
እንግዲህ ቤተሰቦቻችን አሁን ነገሮችን አስተካክለን የመጣ ነው። አሁን ገበያ ሄደን አሁን የተገዙትን አንዳንድ ነገሮች ያዝ ያዝ አድርገን እሱን ቪዲዮ በኋላ የማሳያችሁ ይሆናል። ቀጥታ እነ ማሩን እናት ይዣት መጥቼ ከእሷ ጋር አንድ ልጅ ሆና ለሁለት እንዲሸጡ እናደርጋለን። አሪፍ ቦታ እንይዝላቸዋለን። የሚያስፈልገውን ነገር ሙሉ እንገዛና አሪፍ ነገር እንደሚሰሩ ተስፋ አደርጋለሁ። ቤተሰቦቻችን ዛሬ እዛው ነው የሚውሉት። ምሳም ይዘንላቸው ነው የምንሄደው እኔና ሀይሚ እዛው እየበሉ እዛው እንትን እያሉ እስኪ ትርፋቸውንና የሸጡትን በኋላ ማታ የምናሳያቸው ይሆናል ቤተሰቦቻችን። ሌላው ደግሞ ጸሎት እንድታደርጉልን እንፈልጋለን። ትንሽ challenge ላይ ነው ያሉት እነማሩ ያሉበት በቀደም የገቡበት ሰፈር በሚያስጠላ ሁኔታ የሰፈሩ ሰው በጣም አግልለዋቸዋል። ከጎዳና የመጡ ሰዎች እንደገና ደግሞ ሌቦች ናቸው፣ እኛ እቃ ቢሰርቁን ምናምን ምን ይታወቃል ምናምን እያሉ አድማ አድርገውባቸዋል ቤተሰቦቼ። ከዛ ሰፈር ሊያስወጧቸው በጣም እየጣሩ ነው። እና እንግዲህ ቤተሰቦች ጸሎት አድርጉልን። የሁላችሁ በሁሉም ሃይማኖት የምትገኙ ሙስሊም፣ ኦርቶዶክስም፣ ጴንጤም ሁሉም ማለት ነው። እና ባላችሁበት ሃይማኖት ጸሎት አድርጉልን ከዛ ቤት እንዳይወጡ። ለምን ከዛ ቤት ከወጡ ትንሽ challenge ነው የሚሆንባቸው። የሰፈሩ ሰው ትንሽ አድማ እያደረገባቸው ነው። ያው ጎዳና ላይ ስለሚያውቋቸው የጎዳና ልጆች ናቸው፣ ሰፈር ውስጥ ገብተው ዕቃ ቢሰርቁ ምናምን እያሉ አድማ አድርገውባቸዋል፣ ከዛ ሰፈር ለማስወጣት ማለት ነው። ስለዚህ እናንተ ደግሞ በጸሎታችሁ ተባበሩን እንዳይወጡ። ሌላው እንግዲህ ከዚህ በኋላ የጎዳና ህይወት አበቃ ቤተሰቦች። አሁን የቀረኝ ይህንን ስራ ነበረ። ይህንን ስራ ከሰራሁኝ ከዛ ልጆቹን ደግሞ ሊስትሮ መስራት የፈለገ ሊስትሮ፣ ሱቅ በደረቴ መስራት የፈለገ ሱቅ በደረቴ፣ እነሱን አንድ ቀን ደግሞ እነሱን እንደዚህ ያደርጋለሁኝ። ከዛም በኋላ የጎዳና ህይወት ያበቃል። Normal ህይወታቸውን እንደ ማንኛውም ሰው ሰርተው ወጥተው መግባት ይጀምራሉ ማለት ነው። እዛ ቤት ቢያንስ ስምንት ይሆናሉ። እናት አለች፣ ያው ሁሉ ልጆች አሉ። ሰባት ስምንት መሰሉኝ። የስምንት ሰው ህይወት ማዳን ማለት ትልቅ ነገር ነው። ይሄ ደግሞ የኔ ብቻ ውጤት ሳይሆን የእናንተም የእግዚአብሔርም የሁሉ ውጤት ነው። እናንተን ደግሞ ከልብ አመሰግናለሁ፣ ወዳችኋለሁ። አሁን እንግዲህ ወደዛ እንሄዳለን። የሚያስፈልገውን ነገር ገዛዝተን ወደ ስራ እንገባለን። ተከታተሉን ይህንን ቪዲዮ።
ያገኛሉ አያገኙ? ሰው የመሆን ጥያቄ እሱ ላይ ነው ያለው። ድንጋይ የሆነው ሰውዬ አልገነባም ካለ ምን እናርገው? እንፍለጠው? ዛፍ ሆኖ አልፍሬ አልሰጥም ካለስ አቃጥለን እሳት ውስጥ እንክተተው እንደ ብሉይ ሕግ? ሰው ሆኖ አላስብ ካለስ ምን እናርገው?
የ9 ወር ብቻ አይደለም የኔና አንቺ ነገር አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማይ። ሚስጥር ገበናዬ ኦ ማማይ፣ የእናት ጓደኛዬ ማማይ፣ ሚስጥር ገበናዬ ኦ ማማይ፣ የእናት ጓደኛዬ። አንሼ እንዳልታይ ሳይኖርሽ እንዳኖርሽኝ፣ እቅፍ ድግፍ አርገሽ በፍቅርሽ እንዳቆምሽኝ፣ ደስተኛ ሆኜን እንድኖር በአንቺ ውስጥ ራሴን እያየው ጧት ማታ ሁሌም በጸሎት አምላኬን እማጸናለሁ፣ ፈጣሪን እማጸናለሁ። የ9 ወር ብቻ አይደለም የኔና አንቺ ነገር አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማይ። ሚስጥር ገበናዬ ኦ ማማይ፣ የእናት ጓደኛዬ ማማይ፣ ሚስጥር ገበናዬ ኦ ማማይ፣ የእናት ጓደኛዬ። አንሼ እንዳልታይ ሳይኖርሽ እንዳኖርሽኝ፣ እቅፍ ድግፍ አርገሽ በፍቅርሽ እንዳቆምሽኝ፣ ደስተኛ ሆኜን እንድኖር በአንቺ ውስጥ ራሴን እያየው ጧት ማታ ሁሌም።
ትንሽ
ለእኛ ስለሆነ ነው።
እና ቤተሰቦቻችን እነማሩ እንግዲህ ይኸው በእንደዚህ ሁኔታ ላይ ይገኛሉ። ምርጥ ቆይታ ነበራቸው። ያው እንደምታዩት አጠናቀው ትንሽ ነው የቀራቸው። ከዚህ በኋላ ወደዚህ ንግድ ገብተዋል ማለት ነው። እናትየው ህፃን ልጅ ስላለባት እሷ ጋር ሄዳለች። ማሩን የማሩ እህትና ሌሎችም አሉ። ከነሱ ጋር ይሄንን የት አሉ? ማሩ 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 ገበያ መጣች። ለመጣሽ ገበያ አ ማሩ
አባቴ ነው። አባቴ ስራ ነው።
አባቴ ከማን ጋር መጥተሽ ነው? እ ከእናትሽ ጋር? ሰላም ነው? እንዴት ነሽ? ሰላም ነው? እንዴት ነው ገበያ? እሺ እኔ እገዛልሻለሁ ሌላ። ደህና ናችሁ? እንዴት ናችሁ?
ሰላም ናቸው።
ሰላም ነው። እንዴት ናችሁ? እንግዲህ ቤተሰቦቻችን ዝናብ መጥቷል። አሁን እቃ እናነሳሳላቸውና የቀረው ደግሞ ነገ ይሸጣል ወይንም ጨምረውበት ደግሞ እያለ እያለ እንግዲህ ከፍ ያለ ጉሊት አሪፍ ጉሊት እናደርገዋለን። ቤተሰቦቻችን እንዴት ነበር ማዘር ገበያ?
ምርጥ ነው። ደህና ነው።
ምርጥ ነው አይደል? ስለዚህ በቃ እናስታፋዋለን። አዎ እንግዲህ ቤተሰቦቻችን ያለው ነገር ይህን ይመስላል። አሁን ያው ኃይለኛ ዝናብ መጥቷል። ቤተሰቦቻችን እቃ አነሳስተን ወደ ቤት እንሸኛቸዋለን ማለት ነው።
ለእኔ ስትይ ራስሽን የረሳሽው እናቴ፣ ይህ መልእክት ላንቺ ያለኝን ምስጋና የሚገልጽ ነው። ሰው ሲንቀኝ ላከበርሽኝ እናቴ፣ ሰው ሲጠላኝ የወደድሽኝ እናቴ፣ ሰው ሲያርቀኝ ሁሌም ላቀፍሽኝ ውድዋ እናቴ፣ ያንቺ ጥንካሬ ባልይዝ ኖሮ እስካሁን በሕይወት አልኖርም ነበር። ሳድግ ልጅነት ይዞኝ ያንቺ ውለታ አልታየኝም፣ ጥንካሬሽን አላስተዋልኩትም። ለእኔ ስትይ ያጣሽውን ነገሮች በሺ የሚቆጠሩ ናቸው። ካሁን ሆኜ ሳስበው ግን እንዳንቺ ጠንካራ ሰው በሕይወቴ አይቼ አላቅም። ከራስሽ አልፈሽ ለሰው ጉልበት የምትሆኝ ጎበዝ ነሽ። የሕይወት ትርጉሙ ሳይገባኝ ከአቅምሽ በላይ እንድታደርግልኝ ስላስጨነቅኩሽ በጣም ይቅርታ። ግን አሁን ባንቺ ምክንያት እዚህ ደረጃ ደርሻለሁ። እናቴ ልጅሽ በስነ ስርዓት አሳድገሻል፣ ልትኮሪ ይገባል። አሁን ደግሞ አንቺን ከጭንቀትና ከመከራ እፎይ ማስብልበት ቀን በጣም ቅርብ ነው። ላንቺ ስል ጠንካራ ሆናለሁ፣ ስወድቅ ላንቺ ስል እነሳለሁ። የሰው ዓይን ሳላይ ያሳደግሽኝ እናቴ ከሁሉም በላይ ከፍ እንድትይ እኔ ዝቅ እላለሁ። በምቾትና በደስታ እግዚአብሔርን እያመሰገንሽ እንድትኖሪ ባስተማርሽኝ ጥንካሬ መከራን ተቋቁሜ የደስታ ሕይወት እሰጥሻለሁ።
የ9 ወር ብቻ አይደለም የኔና አንቺ ነገር አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማይ ሚስጥር ገበናዬ ኦ ማማይ የእናት ጓደኛዬ ማማይ ሚስጥር ገበናዬ ኦ ማማይ የእናት ጓደኛዬ አንሼ እንዳልታይ ሳይኖርሽ እንዳኖርሽኝ እቅፍ ድግፍ አርገሽ በፍቅርሽ እንዳቆምሽኝ ደስተኛ ሆኜን እንድኖር በአንቺ ውስጥ ራሴን እያየው ጧት ማታ ሁሌም በጸሎት አምላኬን እማጸናለሁ፣ ፈጣሪን እማጸናለሁ፣ ፈጣሪን እማጸናለሁ፣ ፈጣሪን እማጸናለሁ፣